ቆላ ድባ ከተማ ነው። እንግዲህ የዚህ መንገድ ጠቅላላ አገልግሎት ሰፊ ነው። ይህም ማለት በተለይ ይህ መንገድ መጋቢ መንገድ ነው። ወደ ጤና ጣቢያው፣ ወደ ቤተ ክርስቲያን ሰፊው ሕዝብ የሚገለገልበት ስለሆነ ይሄ ከመሰራቱ በፊት በጭቃ በጣም ህብረተሰቡ ይሰቃይ ነበር። አሁን ግን ይሄ እየተሰራ ስለሆነ ዝሮ ዝሮ በተለይ እነዚህ ወላዶች በአምቡላንስ ቶሎ ብለህ pick አድርገህ ለመውሰድ ከሚፈለገው ቦታ ይሄ በጣም ትልቅ ጠቀሜታ አለው። በጣም ሁለተኛ ህብረተሰቡም ቢሆን ሳይሳቀቅ ከዚህ ከአስፋልቱ ከዋናው አስፋልት ተነስቶ ቀጥታ ቤተ ክርስቲያን ሄዶ ለመሳም በጣም ትልቅ ትስስር የተደረገበት መንገድ ነውና እኔ የዚህ መንገድ በቀላል የሚታይ አይደለም። በተለይ ይሄን የሚያስፈጽሙ አካላት በደንብ አይናቸውን መንገድ ስራ ላይ የህብረተሰቡን ችግር ከመፍታት አንጻር ትልቅ ትኩረት እያደረጉ እንደሆነ ያመላክታል።
ቀበሌ 01 ነዋሪ ነኝ፣ ቆላ ድባ እና መንገዱ ጥሩ ነው፣ ደስ ይላል። ያው ከዚህ በፊት ጭቃ ነበር፣ ጎርፍ ነበረው። አሁን ግን ያው ጅምሩ በጣም አሪፍ ነው፣ ደስ ይላል። ህዝቡም በቃ ተጠቃሚው ከዚህ በፊት በጭቃ ሲንገላታ ነበረ። አሁን ግን ያው ጥሩ ነው። ሌሎችም መንገዶች አሉ ቀሪዎች፣ እነሱም ቢሰሩ መንግስት ድጋፍ ከእንትኑ መንግስት ይህንን አይቶ ቢሰራልን በጣም ጥሩ ነው እና በጣም የሚደገፍ ነው። በጣም ትልቅ ትልቅ ነገር ነው።
ቆላ ድባ 01 ቀበሌ ጤና ጣቢያ አካባቢ እንገኛለን። በዚሁም አካባቢ ስንኖር የነበረው የመንገድ ስራ ቦታ ላይ ወጣ ገባ ያሉ ለአምቡላንስም እንዲሁም ለማንኛውም መኪና አስቸጋሪም ስለነበረ አሁን ላይ ግን በሚሰራው በኩል ላይ ጥሩ ነው። በዛውም ተቀጣይም ደግሞ ተጨማሪው ያለውን ድጋፍ እንዲሰጥበትኝ ውስጣ ውስጥ ያለውን መንገድ እንዲሁም ደግሞ መብራት ገዱ ስራ እንዲቀጥል ውስጥ ለውስጥ ላይ ያለውና መንገድ ላይ ያለውን ቦታ ላይ ኮንስቶብል ተሰርቶበት ድጋፍ እንዲሆን ለዚሁ መልእክትን አስተላልፋለሁ።
ቆላ ድባ ከተማ መሪ መዘጋጃ ቤት ምክትል ስራ አስኪያጅ ነኝ። ኢንተርፕራይዞች የሚሰራ 175 ሜትር በ10 ሜትር፣ ስፋቱ 10 ሜትር የሆነ ሙሉ ዳርና ዳር ላይ መፋሰሻ ditch ያለበት ኮብልስቶን እያሰራን ስለሆነ ይህን ኮብልስቶን የምናሰራው ያው በዚህ አጋጣሚ በወረዳው በዚህ አመት ተቋሙ አንድ ብር አልተበጀተለትም፣ አልተደጎመም እና ክልሉ የደጎመን 1 ሚሊዮን ብር ሲጨመር ደግሞ ተቋሙ ከተለያዩ ገቢዎች የሰበሰባቸውን 600 ሺህ ብር ጨምራል በ1.6 ነው ይህ ኮብልስቶን እየተሰራ ያለው። እንዲጀመር ያደረግነው መጀመሪያ ህዝቡን ነው። በየቀበሌው ሰብስበን አወያየን። ህዝቡም ደስተኛ የነበረው የጤና ተቋማትን ማዕከል ያደረገ ስለሆነ ዋናው በኢትዮጵያ የመጀመሪያው ጤና ጣቢያ እዚህ ወረዳ ላይ የተመሰረተው ይህ እዚህ ስለሆነ ይህ ኮብልስቶን ሙሉ የጤና ጣቢያዎች ላይ የሚፈጠሩ ችግሮችን አምቡላንስ እናቶች ወሊድ ላይ እንዳይቸገሩ፣ ሌላ ተሽከርካሪዎችም ወደ ጤና ጣቢያ መግባት እንዲችል ይህ ነው ዋናው ዓላማው። ጤና ጣቢያውን መሰረት ያደረገ ሆኖ መገንባቱ አንድ ህዝቡን ደስተኛ ያደረገው ቢኖር ይሄ ነው። ይህ ላይ ምንድነው የከተማ አስተዳደሩ አጋጣሚ ሆኖ የቆላ ድባ ላይ ይሄ ምስራቅ ደንቢያ የቆላ ድባ ከተማ መሪ ማዘጋጃ ቤት በከተማ አስተዳደሩ ጸድቋል። ከተማ አስተዳደሩ ምንድነው ቀጣይ ከሐምሌ 1 ጀምሮ የሚበጀቱ በጀቶች ይኖራሉ፣ ክልሉ የሚበጅታቸው። ሲቀጥልም ከህብረተሰቡ የጀመርናቸው የከተማ አስተዳደር ድጋፍ አለ። ዋናው ዓላማውም ያን በጀት የሚሰበሰበው ያለ በከተማው ያሉ ውስጥ ለውስጥ መንገዶች በኮብልስቶን እንዲሰሩና ሌላ በጠጠርም እንዲሰሩ እሱም ይህን ምንቀጥል መሆኑን በዚሁ አጋጣሚ ለመግለጽ እሞክራለሁ።